ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ አቶ ታዬ ደንደአ በፌስቡክ ገጻቸው ላይ ከእገታው ተቃውሞ ባሻገር ምን እንማር በሚል የጻፉት ጽሁፍ ወቅታዊና ወሳኝ ነው ብሎ በማመን ሀቅና ሳቅ ወደ እናንተ ሊያቀርበው እነሆ ይገኛል። ትከታተሉት ዘንድ በአክብሮትና በትህትና እጠይቃችኋለሁኝ። መልካም ቆይታ ይሁንላችሁ ወዳጆች። ከእገታው ተቃውሞ ባሻገር ምን እንማር? በወለጋ በአጠቃላይ እና በቄለም ወለጋ በተለይ የጸረ ሰላም እንቅስቃሴ መኖሩ ይታወቃል። እጅግ አስከፊና ኢሰብአዊ ወንጀሎች በአካባቢው ተፈጽመዋል። ሕዝቡ ከባድ መከራን ሲያስተናግድም ከርሟል። እናቶችና ሕፃናት ሕክምና አጥተው ሞተዋል። ትምህርት፣ ንግድና አጠቃላይ ሥራ ሲስተጓጎልም ቆይቷል። ብዙዎች ተገለው ሬሳቸው ተቃጥሏል። በርካታ የመንግስት አመራሮች ተገድለዋል። ሰው ፕላስቲክ እየተንጠለጠለበት በሕይወት ተቃጥሎ የመጨረሻውን የስቃይ አይነት አይቷል። የደንቢዶሎ ፕሬዝዳንትም ታግተው መለቀቃቸው ይታወሳል። ሰሞኑን ደግሞ የተማሪዎች መታገት ከፍተኛ ሐዘንን ፈጥሯል። ይህን እኩይ ተግባር መቃወም አግባብ ነው። ትናንት በተለያዩ የአማራ ክልል ከተሞች ተማሪዎችን መታገት ምክንያት በማድረግ ሰልፎች ተደርገዋል። ነገር ግን በሰልፎቹ ላይ የተንጸባረቁት አጀንዳዎች ከእገታ ባሻገር ናቸው። ተማሪዎቹ ታገቱ ከተባለበት ጊዜ ጀምሮ የኦሮሚያና የፌዴራል መንግስታት ብዙ ተንቀሳቅሰዋል። በጉዳዩ ላይ በክልሉ መንግስት ኮሚሽንና በጸጥታ ኃላፊ ሁለት ጊዜ መግለጫ ተሰጥቷል። ሁኔታውን ለማጣራት በክልሉና በፌዴራል አመራሮች ቦታው ድረስ በመሄድ ብዙ ጥረት ተደርጓል። አሁንም ከጸጥታ ኃይሉና ከአካባቢው ሕዝብ ጋር በመሆን ጥረቶች ቀጥለዋል። ከሁሉም በላይ የአካባቢው ሰላም አስተማማኝ ለማድረግ እየተሰራ ነው። አሰራሩ ላይ ጉድለቶች ሊኖሩ ቢችሉም ብዙ ተለፍቷል። ሰልፎች ላይ የተንጸባረቀው አቋም ግን ይህን እውነታ ያማከል አይደለም። አጋቾቹን ሳይሆን መንግስት ላይ ያነጣጠረ ተቃውሞ ነበር። ይህ ለምን ሆነ? መቼም ሌላው ቢቀር ያ ሁሉ አመራር የተገደለው በመንግስት ፍላጎት ነው አይባልም። የውጭ ዜጎችና የአጎራባች ክልል አመራሮች ጨምሮ በአካባቢው የብዙ ንጹሐን ሕይወት ጠፍቷል። ይህ ክፉ ጉዳይ ከማንም በላይ የኦሮሚያን ሕዝብና መንግስት ይጎዳል። ደግሞ እገታ የተጀመረው በኦሮሚያ አይደለም። በቅርቡ በአማራ ክልል 8 ሕፃናት ታግተው ከቆዩ በኋላ መገደላቸው ይታወቃል። ይህ አስነዋሪ ተግባር የትም በማንም ላይ ቢፈጸም መኮነን አለበት። የሰው ልጆች ሁሉ ጸር የሆነውን አስነዋሪ ድርጊት የብሔር መልክ ማስያዝ ደግሞ በራሱ ክፋት ነው። በጋራ በመጣብን ሐዘን ውስጥ አንዱን አጥቂ ሌላውን ተጠቂ አድርጎ ያልተገባ ስዕል መሳል ተጨማሪ ሐዘን ቢያስከትል እንጂ አያጽናናም፣ ከእውነታም ያፈነግጣል። ዶክተር ደላሳ ቡልቻ የቀድሞ የደንቢዶሎ ዩኒቨርሲቲ ፕሬዝዳንት የታገቱት አማራ ስለሆኑ አልነበረም። ብዙ ኦሮሞዎች በአካባቢው ሕይወታቸውን አካላቸውንም አጥተዋል። 5 የቤኒሻንጉል ክልል አመራሮች በአንድ ጊዜ ተገድለዋል። አሁንም ቢሆን በእገታ ስር ያሉ የአካባቢው ሰዎች አሉ። ከማንም በላይ የችግሩ እሳት እያጠቃ ያለው የአካባቢውን ሕዝብ ነው። ነገር ግን በጋራ መቃወም የሚገባንን ክፉ አጋች ትቶ መንግስት ላይ ሰልፍ መውጣት ምን ማለት ነው? ለታገቱት ተማሪዎች ታስቦ ነው? ዓላማው ግልጽ ነው። እገታውን በማሰብ የፖለቲካ አጀንዳ ማራመድ። ሰሞኑን በኦሮሚያ ግርግር አለ። ይህ ወደ አማራ የማስፋት ፍላጎት አለ። የተጀመረውን ለውጥ ለመቀልበስ የተወጠነ ስለመሆኑ ምንም ጥርጥር የለም። ያ ከሆነ ደግሞ በአጋቾቹና በሰልፍ አስተባባሪው መካከል ስምምነትም ሊኖር ይችላል። እገታው የአሰላፊ አጀንዳ እንዳይሆን የሚከለክል logic የለም። ደግሞ እገታውን የፈጸመው የሁለቱ ክልል ህዝቦች ጠላትም ሊሆን ይችላል። ፖለቲካ በአጠቃላይ እና በተለይ ደግሞ የኢትዮጵያ በሴራ የተተበተበ ነው። በርካቶች ለፖለቲካ ትርፍ ብለው በብሔር ስምና በሰው ልጆች ስቃይ ይነግዳሉ። ከዚህ አንጻር የተማሪዎቹን እገታ መንግስት ጫና ውስጥ ለመክተት የተፈጠረ አጀንዳ መሆኑን ሊታወቅ ይገባል። ከፍ ሲል ደግሞ ኦሮሞና አማራን ማጋጨትም ተፈልጓል። የኦሮሞ ተማሪዎች በአማራ ክልልና የአማራ ተማሪዎች በኦሮሚያ ክልል እንዲገደሉ የተፈለገው ሁለቱን ህዝቦች አባልቶ በሁለቱ ኪሳራ ትርፍ ለማግኘት እንደነበረ ይታወቃል። በአጠቃላይ ወንጀልና ወንጀለኞችን መቃወም አግባብ ነው። በዚህ ላይ ፈጽሞ ልዩነት ሊኖር አይገባም። ነገር ግን በተቃውሞ ስም ህዝብን ከህዝብ የሚያጋጭና ለተጨማሪ ኪሳራ የሚዳርግ አጀንዳ ማራመድ አግባብ አይሆንም። ምንም ጉድለት ቢኖርበትም የኢትዮጵያ ህዝብ ከባድ ዋጋ ከፍሎ ያመጣው ለውጥ ጉድለቱን መሙላት እንጂ ለመቀልበስ መጣር ለማንም ትርፍ አያስገኝም። አሁን በተለይ በወሳኝ ወቅት ላይ እንገኛለን። በማንኛውም ጊዜ ፈተና ሊገጥመን ይችላል። ከፊሉ ድንገት ሲደርስ፣ ሌላው ሆን ተብሎ ይቀናበራል። ስለዚህ ለመቃወምም ሆነ ለመደገፍ ምክንያታዊነትና ሚዛናዊነት ያስፈልጋል። በስሜት በጠላት ወጥመድ እንዳንያዝ ከእገታው ከተቃውሞው እንማር። በሰላም ዋሉ። ታዬ ደንደአ። አቶ ታዬ ደንደአን በጣም እያመሰገንን እንግዲህ ለጽሁፋቸው መነሻ የሆናቸው ምንድን ነው የሚለውን እስቲ በተወሰነ መልኩ የነበሩትን ተቃውሞች ጥቂት የሚያሳይ፣ በተለይም በአሜሪካ በጥቂቱ የሚያሳይ ቪዲዮ ወደ እናንተ ላድርስ።
ዛሬም ትናንት እንደቀበርነው ግፍ፣ እንደቀበርነው TPLF አሁንም ኦፒዲዮን እንቀብረዋለን፣ እንቀብረዋለን። ኦፒዲዮ ማለት ግፍ ነው፣ ግፍ ነው፣ ግፍ ነው። ዛሬ ዶክተር አብይ፣ ጠቅላይ ሚኒስትር አብይ የት ኖት እየተባለ ይጠየቃል። አዎ፣ ጠቅላይ ሚኒስትር አብይ ዶክተር አብይ ሳይሆን አብይ ጩልሌው፣ ኢትዮጵያውያንን በሙሉ ጩልሌ ያለ ጩልሌ በእውነት ዲክቴተርነትን ለመማር የ30 ዓመት ግፈኛው ኢሳያስ ጋር እዛ ዲክቴተርነት እየተማረ ነው ያለው። አብይ የተልእኮውን ትምህርት እየተማረ ነው ያለው። አብይን በእውነት ኢትዮጵያውያንን እንደቀበረን እንቀብረዋለን። መለስን እንደቀበርነው እንቀብረዋለን፣ እንቀብረዋለን። ምንም ጥርጥር
ይህ የተከታተልነው እንግዲህ በዋሽንግተን ዲሲ የነበረውን ሰልፍ በጥቂቱ የሚያሳይ ነው። ወንድማችን ሽመልስ እንግዲህ ቁጣውን በተለይ በዶክተር አብይ ላይ ያለ ቅጥ አሰምቷል። እርግጥ ነው የዲሲ ግብረ ኃይል ወይም የሰላማዊ ሰልፉ አስተባባሪዎች መካከል አንዱ የሆኑት የዲሲ ግብረ ኃይል በመባል የሚታወቁ ወዳጆቻችን ተገቢ አይደለም፣ ይህ አይነቱ ቁጣ ትንሽ መስመር የለቀቀ ነውና ወደ ዋናው ጉዳያችን እንግባ ብለው ሽሜን ሲያስቆሙት ተመልክተናል። እስቲ ጥቂት እንየው እሱንም።
ምንም
ይናገር፣ ይናገር፣
Okay፣ ሁላችንም ድምጻችን okay።
ይናገር፣ መብቱ ነው። ስጠው፣ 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 ይናገር፣ ይናገር፣ መብቱ ነው። ይናገር።
ኧረ ስለታፈኑብን፣ ስለታፈኑብን፣ ስለታፈኑ ተማሪዎች
ይናገር፣ መብቱ ነው። ስጠው፣ ስጠው።
እንደተመለከታችሁት እንግዲህ በዚህ የተነሳ ግብ ግብና ግርግርም ተፈጥሮ ነበረ። የአካባቢው ሰውም ወይም ደግሞ የሰልፉ ታዳሚዎችም ለምን ታስቆሙታላችሁ፣ ይናገር ይውጣለት ሲሉ ተስተውሏል። የሆነ ሆኖ በአማራም ክልል እንደዚሁ በመፈክር ደረጃ ትንሽ አስቸጋሪ የሆኑ መልእክቶች ሲተላለፉ ነበረ። እንግዲህ ወዳጆች በዚህ ጉዳይ ላይ ምናልባት ወደፊትም ጥቂት እንል ይሆናል፣ እንጨምር ይሆናል። ለአሁኑ ግን በዚሁ እንሰነባበት። ሀቅና ሳቅ ሚዲያ ቻናላችንን subscribe እንድታደርጉ እንዲሁም ደግሞ ለወዳጆቻችሁ share ታደርጉ ዘንድ እንጠይቃለን። አስተያየት ካላችሁ አስተያየት መስጫው ላይ አስፍሩልን። ኢትዮጵያችን ሀቅና ሳቅ ይብዛላት፣ ሀገራችንን ሰላም ያድርግልን ብዬ በዚሁ እሰናበታችኋለሁኝ። በቀጣይ ቪዲዮዎች እንገናኛለን። ይመቻችሁ ወዳጆች፣ መልካም ቀን።